ሜክሲኮ፣ ካናዳና አሜሪካ እንደ አውሮፓውያን አቆጣጠር በ2026 ለሚያዘጋጁት የዓለም ዋንጫ ላይ ለመሳተፍ የምድብ ማጣሪያ ጨዋታውን እያደረገ የሚገኘው የኢትዮጵያ ብሔራዊ ቡድን የምድብ ሶስተኛና አራተኛ መርሃ ግብሩን በቀጣይ ሳምንት ያከናውናል። ያለፉትን 5 ቀናት በኢትዮጵያ ንግድ ባንክ ሜዳ እንዲሁም ደግሞ በአዲስ አበባ ስታዲየም ዝግጅት ሲያደርግ የቆየው ብሔራዊ ቡድኑ ስለ ዝግጅቱ አጠቃላይ ሁኔታ በተመለከተ አሰልጣኝ ገብረመድህን ኃይሌ በዛሬው ዕለት መግለጫ ሰጥተዋል። የዋሊያው ስብስብ ያለፉት 5 ቀናት ዝግጅት በዋናነት በስነ ልቦናና በውህደት ላይ ያተኮረ በመሆኑ የተጋጣሚያቸው ተጫዋቾች በአውሮፓ መጫወታቸው በብሔራዊ ቡድኑ ላይ የሚፈጥረው አሉታዊ ተጽዕኖ እንደማይኖር አሰልጣኝ ገብረመድህን ኃይሌ ገልጸዋል።
ተጋጣሚያችን ጊኒ ቢሳው፣ በተለይ የመጀመሪያው ጊኒ ቢሳው ያው እንደገለጽከው ከአውሮፓ ነው በአብዛኛው፣ almost ማለት ይቻላል፣ all ማለት ይቻላል። ያው ከአውሮፓ በሙሉ ስለመጡ የሚፈጥረው ነገር የለም። የአሸናፊነት ስሜት እንዲኖር ለማድረግ ጥረት እያደረግን ነው። አሁን በየጊዜው አሁን ስንጠራቸው ብዙ የአካል ብቃት፣ የሌላ የ power የተለያዩ ነገሮች አንሰራም። More of የስነ ልቦናና የ winning mentality ማምጣት እንዲችሉ እሱ ላይና የ coordination ስራ ብቻ ነው የምናተኩረውና እሱ ላይ በ coordinated በሂደት ከሆኑልን ያው ጥሩ ነገር እንሰራለን ብለን እናስባለን።
በመጀመሪያ ለ26 ተጫዋቾች ጥሪ በማድረግ ዝግጅት መጀመራቸውን ያስታወሱት አሰልጣኙ አሁን ላይ በተከላካይ ስፍራ ላይ ያሬድ ባዬ እንዲሁም ሄኖክ አዱኛ፣ በፊት መስመር ላይ ደግሞ ቸርነት ጉግሳ ባጋጠማቸው ጉዳት ሳቢያ ከስብስቡ ውጭ መሆናቸውን አስታውቀዋል።
ወደ 26 ተጫዋች መርጠን ይዘን ነበረ። ከዛ ከ26ቱ ተጫዋቾች ውስጥ በዚህ በጉዳት ምክንያት ሶስቱ ያው በጣም ወሳኝ የሚባሉ ተጫዋቾች ያሬድ፣ ቸርነትና ሄኖክ አዱኛ ከኛ ጋር ሊገኙ አልቻሉም።
ያሬድ ባዬ በቡድን ውስጥ ወሳኝ ሚና ያለው የመሀል ተከላካይ ስፍራ ተጫዋች መሆኑን የሚገልጹት አሰልጣኙ የእሱ በቡድን ውስጥ አለመኖር በብሔራዊ ቡድኑ ውጤት ላይ ተጽዕኖ እንዳይፈጥር አስፈላጊው ስራ መሰራቱንም ጠቅሰዋል።
በተለይ አንደኛው ያሬድ central defense ስለሆነ እዛ አካባቢ ሄኖክም ካለመኖሩ የተነሳ ሁለቱም ያው defense area ላይ ናቸውና መሸጋሸግ ፈጥረን አሸጋሽገን ፍቅሩን ወደ ዳር እንዲወጣ፣ ወደ right back ማለት ነው፣ የሄኖክን ቦታ እንዲሸፍን በማድረግ አንድ ሰው ተጨማሪ central defense ጠርተን አሁን ለጊዜው 24 ተጫዋች አሉን ማለት ነው። ስለዚህ ከ24ቱ ደግሞ ያው አንድ ሰው ቀንሰን ወደ ቦታው እንጓዛለን ማለት ነው።
የኢትዮጵያ መድን እግር ኳስ ክለብ በፕሪሚየር ሊጉ እያስመዘገበው የሚገኘው ወቅታዊ የውጤት መሻሻል ለብሔራዊ ቡድኑ የሚሰጠው ጥቅም አለ ወይ ተብለው የተጠየቁት አሰልጣኙ ምንጊዜም ቢሆን የአሸናፊነት መንፈስን መላበስ ለተጫዋቾች ብቻ ሳይሆን ለአሰልጣኝም ስለሚያስፈልግ የመድን ውጤት በስብስቡ ላይ በጎ ተጽዕኖ ይኖረዋል የሚል እምነት አለኝ ብለዋል።
የመጀመሪያው ጨዋታና የሁለተኛው ጨዋታ የመጀመሪያው አካባቢ ስለነበረ የኔም ቅጥር በተለይ ደግሞ ከመድን ጋር ተያይዞ አስቸጋሪ ሁኔታ ነበረ። መላመድ አልቻልንም ነበረ። እውነት ለመናገር የቡድናችን የመድንም ራሱ የነበረበት ሁኔታ ጥሩ ስላልነበረ ትንሽ አስቸጋሪ ነበረ። ከዛ በኋላ እንደገለጽከው መድን አሁን በጥሩ ሁኔታ ላይ ይገኛል። ያው በተከታታይ ብዙ ጨዋታዎችን በማሸነፍ ራሱ ወደ ሪከርድ እየሄደ ነው። So ጥሩ እገዛ ይኖረዋል ብዬ አስባለሁ። Confidence ይኖረዋል። ምንጊዜም ቢሆን የአሸናፊነት mentality በተጫዋች ብቻ ሳይሆን በአሰልጣኙ ይኖራል። በዚህ ሁኔታ ላይ መኖራችን ለኢትዮጵያ ብሔራዊ ቡድን የሚሰጠው confidence አለ። ለውጥ ማምጣት እንደሚቻል የሚያሳይ ነው። በማንኛውም መንገድ ከተሰራ ለውጥ ማምጣት ይቻላል። በጣም መሰረታዊ የሆነ ለውጥ ነው ያመጣው መድን ስናየው ማለት ነው። ኢትዮጵያ ብሔራዊ ቡድንም መሰረታዊ ለውጥ ያመጣል ብዬ አስባለሁ።
በውጭ ሀገር የሚጫወቱ ተጫዋቾች ለምን በስብስቡ እንዳልተካተቱ የተጠየቁት አሰልጣኙ ሱራፌል ዳኛቸው ያለበትን ወቅታዊ አቋም ባለማግኘታቸው ሊጠሩት እንዳልቻሉ የተናገሩ ሲሆን በግብጽ የሚገኘው አቤል ያለው ደግሞ በቂ የመጫወቻ ጊዜ እያገኘ ባለመሆኑ በስብስብ ውስጥ ሊካተት አለመቻሉን ተናግረዋል።
በ professional ደረጃ ለመጫወትም ወደ አሜሪካ ሄደው አንዱ ቁልፍ ተጫዋች ነው። በዛ በመጀመሪያውና በሁለተኛው ጨዋታ ላይ ጥሩ አቅም የነበረው እና ሙሉ አቅሙን ያሳየ ሱራፌል ራሱ የቱ ጋር እንዳለም ማወቅ አልቻልንም። የቱ ጋር እንዳለ፣ ምን ላይ እንዳለም አይታወቅም እና ብዙ ጥረት ተደርጓል። ግን በቡድን ደረጃ በጨዋታ እንትኑን የ match fitness ኡን እንትን ማግኘት ስላልተቻለ ለጊዜው ተዘሏል። ያለውም ተመሳሳይነት አለው። ግብጽ ነው የሚጫወተው። ባለፉት ጊዜያቶች ለመከታተል ሞክሬ ነበር። የተጫወተባቸው ጊዜያቶች የሉ። አንድ የተጫወተበት ጊዜ ቢኖር ከቅርብ ጊዜ ወዲህ ጥቂት ደቂቃዎች ናቸው። 8 ደቂቃ injury time ላይ 4 ደቂቃ፣ ከዛ ውጭ ምንም አልተጫወተም። ስለዚህ አለመጫወቱ በራሱ effect አለው። ከዛም በኋላ ባለፉት ጊዜያቶች እንደዛም ሆኖ አምጥተነው ነበረ። እዚህ በነበረው በመጣው የወዳጅነት ጨዋታ ላይ ጥሩ ስላልነበረ ተስተካክሎ መምጣት አለበት በሚል ነው የዘለልነው።
የኢትዮጵያ ብሔራዊ ቡድን ወደ ጊኒ ቢሳው የፊታችን ሰኞ እንደሚያቀና የተናገሩት አሰልጣኝ ገብረ መድህን ኃይሌ በቀጣይ በ3 ቀናት ልዩነት የሚያደርጓቸው ሁለት ጨዋታዎች ከሀገር ውጭ እንደመሆናቸው የመርሃ ግብር መደራረብ በውጤታቸው ላይ ተጽዕኖ እንዳይኖረው ስጋት እንዳደረባቸው ገልጸዋል።
ቢሳው የምንሄደው ሰኞ ዕለት ነው። ትንሽ የጉዞ ሁኔታ አስቸጋሪ ነው። ረጅም ጉዞ ነው። ምናልባትም ከ training ውጭ ሊያደርገን ይችላል ብዬ አስባለሁ። ቀኑ ሙሉ ማለት ነው። ረጅም ጉዞ ስለሆነ ማለት ነው። እንግዲህ አንዱ እሱ ነው። ሁለተኛው የምንጫወተው ሐሙስ ነው። ሐሙስ ነው እንግዲህ ከሐሙስ ቀጥሎ ደግሞ ያለው ጨዋታ እሁድ ነው ከጅቡቲ ጋር። ከዛ ደግሞ መንገድ አለ። ትንሽ የ fixture ኡ ከጉዞ ጋር ግምት ውስጥ የገባ አይደለም። ፊፋ እንግዲህ አንድ ጊዜ የሰጠውን እንትን መቀየር አልችልም የሚል ምላሽ እንደተሰጠ ነው የነገሩኝ ከ football ፌዴሬሽናችን። ስለዚህ ያለው ጠባብ ጊዜ ነው። በዛ ጊዜ ነው የምንሄደው ማለት ነው።
የኢትዮጵያ ብሔራዊ ቡድን ከጊኒ ቢሳው ጋር የሚያደርገው ሶስተኛ የምድብ ጨዋታውን በቀጣይ ሳምንት ሐሙስ በጊኒ እንዲሁም አራተኛ የምድብ ጨዋታውን ከጅቡቲ ብሔራዊ ቡድን ጋር በሞሮኮ እንደሚያደርግ የወጣው መርሃ ግብር ይጠቁማል።